በክልሉ እየተገነቡ የሚገኙ የኤሌክትሪክ ኃይል ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ ልዩ ክትትል እየተደረገ መሆኑን በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናገሩ። በምስራቅ ጎጃም ዞን ደጀን ከተማ አስተዳደር እየተገነባ የሚገኘው ደጀን የኤሌክትሪክ ኃይል ማከፋፈያ ጣቢያ በ2017 መጀመሪያ ወራት እንደሚጠናቀቅም ተገልጿል። ዘላለም አስፋው ተጨማሪ ዘገባ አለው።
የደጀን የኤሌክትሪክ ኃይል ማከፋፈያ ጣቢያ የኢትዮጵያ ኤሌክትሪክ ኃይል በመደበው ከ285 ሚሊዮን ብር በላይ በጀት በ2013 በጀት ዓመት ጀምሮ ግንባታው እየተከናወነ እንደነበር ይታወሳል። በኢትዮጵያ ኤሌክትሪክ ኃይል የደጀን የኤሌክትሪክ ኃይል ማከፋፈያ ጣቢያ የግንባታ ተቆጣጣሪና አማካሪ ግርማ ብርሃኑ ግንባታውን እስከ 2017 ዓ.ም መጀመሪያ ለማጠናቀቅ እየሰራን ነው ብለዋል።
ካለው ፕሮጀክቶቹን delay ያደረገብን ምክንያት የግብዓት ችግር ነው። ባለው ሁኔታ ሰው ሰራሽውን material ችግር ብቻ መንግስት የሚጠቅሰው ነገሮች አሉ። በዛ ችግር ውስጥ የዛ ውስጥ cycle ውስጥ ነበርን። ለዚህ ነው። አሁን ግን ያ ነገር ተቀርፎልን አሁን በማለቅ ላይ ያለ ነው። Electromechanical የደጀን almost ወደ 85% ደርሰናል ማለት ነው እና ወደ ፍተሻ ርክክብ ላይ ለማድረግ ላይ ነው ያለ ነው። እስከ መስከረም ሲቪሉን ጨምሮ ማለት ነው። እስከ መስከረም እንጨርሳለን።
የደጀን የኤሌክትሪክ ኃይል ማከፋፈያ ጣቢያን የግንባታ ሂደት የተመለከቱት በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በክልሉ እየተገነቡ የሚገኙ የኤሌክትሪክ ኃይል ማከፋፈያ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ ልዩ ክትትል እየተደረገ ነው ብለዋል።
የአማራ ክልል ላይ የኃይል አቅርቦት ችግር ከፍተኛ እንደሆነ ስለተረዳን ይህን ልዩ ትኩረት ሰጠን እየተከታተል ነው ያለን። ይሄ ዋና የርዕሰ መስተዳድሩ flagship ፕሮጀክቶቹ ነው፣ ክትትል እየተካሄደባቸው ነው። ደብረ ታቦር ላይም እየተገነባ ያለ ማርቆስ የጥገና አለ። እነዚህ በቅርብ ክትትል እየተሰሩ ነው። አጠቃላይ ለክልላችን በተለይም የኢንዱስትሪውን ዘርፍ የማኑፋክቸሪንግ ኢንዱስትሪን ከማስፋፋት አኳያ ይህ ቅድሚያ የሚሰጠው የኃይል አቅርቦት ስለሆነ የኃይል አቅርቦትን ለማስፋፋት የሚገነቡ substation ኖች በክልላችን ከሁሉም ፕሮጀክቶች በላይ ቅድሚያ ተሰጥቷቸው ክትትል እየተደረገ ነው ያለው።
ዶክተር ድረስ ሳህሉ በክልሉ በተከሰተው የጸጥታ ችግር ምክንያት የተጓተቱ ፕሮጀክቶች መቀጠል እንዲችሉ የክልሉ ሕዝብ ፕሮጀክቶችን እንዲጠብቅና ሰላም እንዲረጋገጥ የድርሻውን እንዲወጣም ጥሪ አቅርበዋል።
አሁን እኛ ክልል ላይ የገጠመን ችግር አልፎ አልፎ በተፈጠረ የጸጥታ ችግር ምክንያት በርካታ ፕሮጀክቶች ወደ ኋላ መጎተት ይታያል። Even በዚህ በጎጃም ቀጠና እንኳ ብናይ የአውሮፕላን ማረፊያ ፕሮጀክቶች፣ የመንገድ ፕሮጀክቶች፣ እንደዚህ አይነት substation ፕሮጀክቶች በጣም በርካታ ህብረተሰቡ ሊቀይሩ የሚችሉ በፌዴራል መንግስትም ሆነ በክልሉ የተያዙ ፕሮጀክቶች አሉ። አሁን አንዳንዶቹ የቆሙ አሉ። ለምሳሌ አሁን ከማርቆስ አንስተ ወደ ድጎ ጽዮን የሚሄደው መንገድ መቆም ያልነበረበት ፕሮጀክት ነው። ስለዚህ ማህበረሰቡ የትም ቦታ የፌዴራልና የክልሉ መንግስት ይዟቸው የገባ ፕሮጀክቶች ወደ ኋላ እንዳይመለሱ ለሰላም ቅድሚያ ሰጥቶ የሰላሙ ባለቤት ሆኖ በባለቤትነት ይዞ መስራት ይጠበቅበታል።
በዞኑ የሚገኙ የልማት ፕሮጀክቶችን የጎበኙት የሕዝብ ተወካዮች ምክር ቤት አባልና የኢንዱስትሪና ቱሪዝም ቋሚ ኮሚቴ ምክትል ሰብሳቢ የተከበሩ አስቻለ አላምሬ የደጀን ኤሌክትሪክ ኃይል ማከፋፈያ ጣቢያ የአካባቢውን ሕዝብ የኃይል አቅርቦት ችግር የሚፈታና ኢንቨስትመንትን የሚያነቃቃ ነው ብለዋል።
ቀጣይ ይሄ substation ሲጠናቀቅ ለደጀን ብቻ አይደለም ለሌሎች አካባቢዎችም ይሰጥ የነበረውን ኃይል ይሻማ ስለነበር አሁን ባለው ሁኔታ ይሄ ራሱን ሲችል ለሌሎች አካባቢዎችም ትልቅ እድል ነው ብለን ነው የምንወስደው እና ግንባታውን ያገኘሁበት ደረጃ እውነት ለመናገር በችግር ውስጥ ሆኖ ያለ እስከሆነ ድረስ በጥሩ ደረጃ ላይ ነው ያለ።
የተከበሩ አቶ አስቻለ ሕግና ስርዓት ባለመከበሩ እስካሁን የደረሰው ሰብአዊና ቁሳዊ ጉዳት እንዲያበቃና ግጭቶች በንግግር እንዲፈቱ ሁሉም ለሰላም ቅድሚያ እንዲሰጥም አሳስበዋል።
ለሰው ልጆች ቅድሚያ ሰጠን ስለ ሰላም መዘመር መቻል አለብን፣ ማውራት መቻል አለብን፣ መመካከር መቻል አለብን። በየጊዜው የምናደርጋቸው ጥረቶችም እነዚህ ናቸው። ስለዚህ አሁንም ቢሆን እንደ መንግስት ሰላምን ቅድሚያ ሰጠን ለማረጋገጥ ጥረት እናደርጋለን።
የመከላከያ ሰራዊት ከፍተኛ መኮንኖች፣ የምስራቅ ጎጃም ዞንና የክልሉ የስራ ኃላፊዎች የደጀን ኤሌክትሪክ ኃይል ማከፋፈያ ጣቢያ የግንባታ ሂደትን ተመልክተዋል።